የካንሰርና ሊብራ ጥምረት። በመጀመሪያ የግንኙነታቸው ካንሰሮች ገለልተኛ ሲሆኑ፣ ሊብራዎች ደግሞ ተሳታፊ ይሆናሉ። ግንኙነታቸው ሲያድግ ደግሞ ቦታ ይለዋወጣሉ። ጥሩ ጥምረታቸው። ሊብራ እና በጋራ ካንሰሮች የሌላቸውን አስፈላጊ ነገሮች አብረው share ማድረግ እና ማሳደግ ይችላሉ። ውበት ባላቸው ነገሮች ይማረካሉ፣ አብረውም ይዝናናሉ። መጀመሪያ ላይ ይተፋፈራሉ፣ ስሜታቸውንም አይገላለጹም። በቆይታ ግን ብዙ ጣፋጭ ሐሳቦችን እና ጊዜያትን ያሳልፋሉ። ካንሰሮች በሊብራ ሚዛናዊነት፣ ለዛ፣ ጥንቃቄና ፍጥነት ይማረካሉ። ሊብራዎች ደግሞ በካንሰሮች አስተዋይነት፣ ስልነት፣ ትዕግስት እና ስሜት ይሳባሉ። አስቸጋሪ ጥምረት። ፍልቅልቆቹ እና ውህዶቹ ሊብራዎች በጋራ መዝናናት እና ወጣ ያሉ ድርጊቶችን ሲወዱ፣ ካንሰሮች ደግሞ ቤታቸውንና የራሳቸውን ደህንነትን ማስጠበቅ ይፈልጋሉ። እርስ በእርስም ትኩረት አይሰጣጡም። ወጥ የሆነ እና ማይንገጫገጭ ግንኙነት ለመመስረት ይከብዳቸዋል። ሊብራዎች ካንሰሮችን በቀላሉ አይረዷቸውም። ካንሰሮች ወላዋይና በፈለጉበት ጊዜ ማይገኝ ሰው አይፈልጉም። ካንሰሮች ጥንቁቅ ሲሆኑ፣ ሊብራዎች ደግሞ አባካኝ ናቸው። ግንኙነታቸው ጠንካራ እንዲሆን ሁለቱም በደንብ መብሰል አለባቸው። ማጠቃለያ። ካንሰሮች ስሜታቸው የሚፈልገውን ደስታ ካገኙ እርካታን ያገኛሉ። ሊብራዎች ደግሞ አእምሯቸው የሚያነቃቃ ነገር ካገኙ በዛው ይመሰጣሉ። ሁለቱም ለዓለም የተለያየ አመለካከት ነው ያላቸው። አንደኛው የግድ እኔን መምሰል አለብኝ ብሎ ካሰበ ችግር ይፈጠራል። ልዩነታችሁን እንደ አንድ ግብዓት መቀበልና ማጎልበት አለባችሁ። ይቀጥላል። የሌሎችንም ሁሉንም ጥምረቶች እንቀጥላለን።